ቢታረቁ ብዬ የማስበው ወይም ደግሞ ተበድላለች እና ይቅርታ መጠየቅ አለባት ብዬ የማስበው ማንን ነው ካላችሁ በጣም ብዙ ሰዎች የእውነት ላለቅስም እችላለሁኝ እዚህ ጋር ማለት ነው። ሁለተኛ ከ commentator ኦች ጋር እልህ ውስጥ ትጋቢያለሽ የሚሉኝ ሰዎች አሉ። ምን መልስ አለሽ? እና ከባልሽ ማን ነው ለይቅርታ ቅርቡ? እውነት ለመናገር የቤትሽ ገመና ሚዲያ ታወጫለሽ ይላሉ። እውነት ገመናዬን ሚዲያ አውጥቻለሁ ብለሽ ታስቢያለሽ? ሰባት ኢትዮጵያ YouTuber ኦች ጋር መገናኘት እድል ቢኖርሽ በአንደኛ ደረጃ ማን YouTube ብታገኝ ደስ ይልሻል? ያጋር በጣም ቦግ ነው የምለው ማለት ነው። እናደዳለሁ እና 12ኛ ተጣልተዋልና ቢታረቁ ብለሽ የምትያቸው ሰዎች ወይም ደግሞ እኔ ባስታርቃቸው ብለሽ የምትያቸው ሰዎች አሉ። እኔ እስከ ዛሬ YouTube ስንት ከፈለሽ አሉኝ። ማንን ላግኝ? እስቲ እናንተ ምረጡልኝ። ማን? አሰላሙ አለይኩም፣ እንዴት ናችሁ? ደህና ናችሁ ወይ? የኢትዮ ሜክሲኮ YouTube ተከታታዮች እንዳላችሁ ደህና ናችሁ ወይ? አላችሁ ወይ? እኔ ያለሁላችሁ አልሐምዱሊላህ። እንግዲህ ዛሬ ከች ብያለሁኝ ማለት ነው በኢትዮ ሜክሲኮ YouTube channel እንግዲህ ጋብዛኝ ማለት ነው። በጣም አመሰግናለሁኝ በነገራችን ላይ ስለጋበዝሽኝ ማለት ነው። እና እንግዲህ ዛሬ አንዳንድ ጥያቄዎች ምናምን ነገር ጠይቃችሁኛል እና ለነዛ ጥያቄዎች መልስ መልሳለሁኝ ማለት ነው። እና እንግዲህ ያው በደንቡ አድርጌ እንደምመልሰውም ደግሞ ተስፋ አደርጋለሁ። ለማንኛውም ለዚህ YouTube channel አዲስ የሆናችሁ ሰዎች subscribe አድርጓት፣ አበረታቷት። ጀግና እህታችን ናት እና ስለዚህ እርስ በራሳችን እንደጋገፍ፣ እንረዳዳ። ያው እንግዲህ ያ subscribe አድርጉ። ይሄንን ቪዲዮ ደግሞ ከተመቻችሁ like አድርጉ፣ share አድርጉ፣ comment አድርጉ። እንግዲህ ይመቻችሁ። ለማንኛውም በመጀመሪያ ደረጃ አሰላሙ አለይኩም ሲፈን ፋሚሊ፣ መጀመሪያ በቻናሌ እንግዳ ስለሆንሽ ከልብ አመሰግናለሁ። እባክሽ ለቻናሌ ቤተሰቦች ራስሽን አስተዋውቂ ብላኛለች። አለይኩም አሰላም ወረህመቱላሂ ወበረካቱ። እኔም እንግዲህ በጣም አመሰግናለሁኝ እንግዳ አድርገሽ ስለጋበዝሽኝ ማለት ነው። ሲፈን እባላለሁኝ። እንደዛውም ደግሞ ሲፈን ፋሚሊ የሚባል የ YouTube channel አለኝ እና ስለዚህ ያ ሲፈን እባላለሁኝ፣ ኢትዮጵያዊ ነኝ። ያ በአንደኛ ደረጃ ስትናደጂ ከምታደርጊያቸው ሶስት ነገሮች action ነው ወይስ ምንድን ነበረ? Action ነው። Action ቢሆን ወይ በ action ላሳይሽ ነው ወይስ ድርጊቶች ናቸው? ድርጊቶች action። Okay። እንግዲህ በመጀመሪያ ደረጃ ወይ በአንድ ሰው እንደ ሰዎቹ ይለያያል ማለት ነው። ወይ በባሌ ሊሆን ይችላል፣ ወይ በልጄ ወይም ደግሞ በሌላ ሰዎች ምናምን ነገር እንደው ለየት አድርገሽ በዚህ ሰው ስትናደጂ ብትይኝ አሪፍ ነበረ። ግን ስናደድ የማደርጋቸው ነገሮች በጣም ብዙ ከለፈለፉ ማለት ነው ዝጊ፣ ዝም በይ እላለሁ። እና ሌላ ደግሞ oh my God በቃ ማውራት አልፈልግም እላለሁ። እንደዛውም ደግሞ በቃ ዝም እላለሁ ማለት ነው። ጸጥ በቃ ዱዳ ነው የምሆነው ማለት ነው። ምንም ነገር መናገር አልፈልግም። ከዛ በኋላ ግን ከተረጋጋው በኋላ በጣም ነው የምለፈልፈው፣ በጣም ነው የማወራው ማለት ነው። ያንን ንዴቴ እስኪወጣልኝ ድረስ ያንን ሰው በጣም እናገራለሁኝ። ከዛ በኋላ ግን እረሳለሁ ማለት ነው። በቃ አቦ ዝጊ ምናምን ነገር ወይ ዝጋ፣ በቃ ወሬ አልፈልግም አቦ ወይ ዝም በይኝ ምናምን ነገር ነው የምለው ማለት ነው። ስናደድ action መስሎኛል ያልሽኝ፣ ወይም ደግሞ በድርጊትም የማደርጋቸውም ነገሮችም ከሆኑ ዝም እላለሁኝ ስናደድ ማለት ነው። ከዛ ደግሞ እናገራለሁኝ እና ስናገር ይወጣልኛል ማለት ነው። ካልተናገርኩኝ እምቅ አድርጌ ዝም ብዬ ከያዝኩትኝ ያንን ሰው እስከ መጨረሻ ነው የምጠላው ማለት ነው። እና ሰዎችን መጥላት ስለማልፈልግ እናገራለሁኝ። እና ብዙ ጊዜ ስናገር ካያችሁኝ ሰዎችን መጥላት ስለማልፈልግ ብቻ ነው የምናገረው ማለት ነው። እና ያ እንደዛ ነው። ሁለተኛ ከ commentator ኦች ጋር እልህ ውስጥ ትጋቢያለሽ የሚሉኝ ሰዎች አሉ። ምን መልስ አለሽ? እውነት ነው። ያ ከዚህ በፊት እንደውም አሁን ተረጋግቻለሁኝ። አሁን ከ commentator ኦች ጋር እልህ አልጋባም። ምንም ነገር ያው እነሱ አስተያየት ሲሰጡ ቢሰድቡ ምን ቢሉ ምን ቢሉ ምንም ነገር አይመስለኝም በአሁን ሰዓት ማለት ነው። በፊት ግን ጭንቅላቴ ላይ ነበር የሚወጣው። አሁንም አንዳንድ የሚነኩ ነገሮችን የሚናገሩ ሰዎች አሉ፣ የሚያናድዱ ነገሮችን ማለት ነው። እና አንዳንድ ጊዜ እነሱንም አይቼ የሌለ ምናምን ነገር የማደርገው ነገር አለ። እውነት ነው።
ይሄንኛው ለምን ይዋሻል? በፊትም በ commenter ኦች እልህ ተነሳስቼ መናገር የማልፈልገውን ነገር ነው የተናገርኩበት ገና እንደከፈትኩኝ YouTube ቻናሌን። ከዛ በኋላም ደግሞ አንዳንድ መልሶችን ስናገር በቃ ያ እልህ ተጋብቼ አውቃለሁኝ፣ እጋባለሁ። ለምን እዋሻለሁኝ? አልጋባም ብል ውሸት ነው የሚሆነው። እና ሶስተኛ፣ ወደ ስደት እንዴት መጣሽ? ወደ ስደት የመጣሁትኝ በስፖርት የተነሳ ነው። እንግዲህ ስፖርት ለውድድር ብዬ መጥቼ በዚሁ የቀረሁት ማለት ነው። አለማወቅ አለማወቅ ነው የምለው እንጂስ ባውቅ ኖሮ አልቀርም ነበረ ማለት ነው። እና ያ እንግዲህ ሁሉ ነገር የሚሆነው ለበጎ ነው። እና አራተኛ፣ ከአንቺና ከባልሽ ማን ነው ለይቅርታ ቅርቡ? እውነት ለመናገር ራሴ ለምን እኮፍሳለሁኝ፣ ባለቤቴ በጣም ይቅርታ ይላል። እንደዛውም ደግሞ በቃ ይቅርታ አስለምዶኝ አሁን ይቅርታ ሳይል ሲቀር በጣም ቦግ ነው የምለው ማለት ነው፣ እናደዳለሁ። እና ባለቤቴ በጣም ይቅርታ ይለኛል እውነት ለመናገር ማለት ነው። እና አምስተኛ፣ የውጭ ዜጋ ማግባት አያስፈልግም የሚሉ አሉ። ምን ትያለሽ? ለምንድነው የማያስፈልገው? ሰው ሰው ነው። ኢትዮጵያዊ ሆነ ሰው ነው። አንድ አይነት በቃ ከአዳምና ከሔዋን የመጣ ነው። አንድ አይነት ደም ነው ያለን፣ አንድ አይነት አካል ነው ያለን። ምንም ነገር የሚያለያየን ነገር የለም። እኔ racist አይደለሁም። እኔ ዘረኛ አይደለሁም። ስለዚህ እኔ የውጭ ሆነ የምን ሆነ እኔን ይመቸኝ እንጂ ጣጣ የለብኝም ማለት ነው። እኔ ለራሴ ለሰዎችም ደግሞ እንደዚህ አይነት አመለካከት ያላችሁ ሰዎች የሁላችንም የየራሳችን ፍላጎት አለ። እኔ ግን ሰው ይሄ የእንትን ነው፣ ይሄ የእንትን ነው ብዬ አላይም ማለት ነው። ሰው በሰውነቱ ወደዋለሁ፣ አከብረዋለሁ፣ አፈቅረዋለሁ። Yeah, okay። ስድስተኛ፣ የቤትሽ ገመና ሚዲያ ታወጫለሽ ይላሉ። እውነት ገመናዬን ሚዲያ አውጥቻለሁ ብለሽ ታስቢያለሽ? አላስብም። እንዴ እንዴት ነው ገመናዬን አሁን እንዴት ምናምን ገመና የሚባል አንዳንድ ነገሮች አሉ። እኔ ግን እነዛን ነገሮችን ስናገር ምንድነው ሰዎችን ሊያስተምር ይችላል ብዬ ነው የተናገርኩትኝ እንጂ ገመና ነው ብዬ ባስብ አልናገርም ማለት ነው። ይሄ ምንም ገመና ነገር የለውም ማለት ነው። እንደዛውም ደግሞ ባለቤቴ የሚያውቃል። አንዳንድ ሰዎች እንዴት ታሚዋለሽ፣ እንዴት እንዴት ትይዋለሽ፣ እንዴት እንዴት ታያለሽ የሚሉኝ አሉ። ይሄንኛው normal እሱም ያውቃል ማለት ነው ይሄንን እንደተናገርኩኝ። እና ያው ይሄ ገመና ነው ብዬ አላስብም። ገመና ነው ብዬ ባስብ አላወጣውም። እና ስለዚህ ገመና አይደለም ብዬ ይሄ ያለ ነገር ሁሉም ጋር ያለ ነገር ነው፣ ግን እነሱ ጋር ብቻ እንደሌለ ሁሉም ቦታ እንዳለ እንዲያውቁ ብዬ ሰዎችን ያስተምራል ብዬ ነው ያደረኩት ማለት ነው። እስካሁን ድረስ የተናገርኳቸውም ነገሮችም ካሉ ማለት ነው። ግን ለእኔ ግን ገመና ነው ብዬ አላስብም። እንግዲህ እኔን አይደል የተጠየቅኩትኝ። Yeah፣ እንደዛውም ደግሞ ሰባት፣ ኢትዮጵያ YouTuber ኦች ጋር መገናኘት እድል ቢኖርሽ በአንደኛ ደረጃ ማን YouTube ብታገኝ ደስ ይልሻል ነው ያሉኝ። ማንን ላግኝ እስቲ? እስቲ እናንተ ምረጡልኝ። ማንን ባገኝ ጥሩ ነው? I don't know፣ እኔ እንጃ። እኔ አከሌን ባገኝ፣ አከሌን ባገኝ፣ አከሌን ባገኝ ብዬ እስከዛሬ ድረስ አስቤ አላቅም። ግን ሁሉንም YouTuber ኦችን ባገኛቸው ደስ ይለኛል ስላችሁ YouTuber ኦችን ብቻም ሳይሆን ተመልካቾቼንም ባገኛቸው ደስ ይለኛል። እና ማንን ላገኝ እስቲ? እንግዲህ አሚና በጣም የዋህ ስለሆነች ምናምን ነገር እቅድም ስላለኝ ከእሷ ጋር የመገናኘት ማለት ነው። አሚና ቱቤን ባገኛት ደስ ይለኛል። ግን ሁሉንም YouTuber ኦችን ባገኛቸው ደስ ይለኛል። Okay ያልሻል። Okay፣ ደስ yeah፣ እስከ ዛሬ YouTube ስንት ከፈለሽ? AdSense ውስጥ መግባት አለብኝ ማለት ነው ይሄን check ለማድረግ። እና I don't know፣ ወላሂ አላስታውስም፣ ስንት ስንት እንደከፈለኝ አላውቅም። እንግዲህ እስከ ዛሬ ድረስ ስንት ስንት ከፈለሽ የሚለውን እንዳለ አንድ ላይ አድርገሽ ንገሪኝ ከሆነ አላውቀውም። ለምን ብትሉ ያው AdSense ን check ማድረግ አለብኝ ማለት ነው። AdSense ኡን check ላድርግና ልንገራችሁ ይሆን? I don't know። YouTube በነገራችን ላይ በጣም ይከፍለናል ብላችሁ አስባችሁ ከሆነ ከዛ በኋላ ያንን ሳንቲምን የማይከፍላችሁ ከሆነ ተስፋ መቁረጥ ውስጥ ትገባላችሁ ማለት ነው። ሰዎች እንደሚሉት አይከፍልም፣ ደግሞም አይከፍልምም ማለት አይደለም። ዘጠነኛ፣ ለቤተሰቦች ስንተኛ ልጅ ነሽ? ትንሽ ስለ ቤተሰቦችሽ አጫውችን። ለቤተሰቦቼ ሰባተኛ ልጅ ነኝ እና ቤተሰቦቻችን በጣም ትልቅ ቤተሰብ ነው። ብዙ ልጆች ነው ያለን ማለት ነው። ብዙ እህትና ወንድሞች አለኝ አልሐምዱሊላ። እና ስለዚህ ያው በቃ የፍቅር ቤተሰብ ነኝ። ይሄንን ነው ማለት የምችለው ማለት ነው። በጣም ነው የምወዳቸው።
Yeah፣ እንደዚህ ነው የምላችሁ። 10ኛ፣ በጣም ከምታደንቂያቸው ኢትዮጵያ YouTuber ኦች ሶስቱን ንገሪኝ። ማን ነው ማደንቀው guys? ማን ነው ማደንቀው? ማን? Yeah፣ okay። እዚህ ጋር ልንገራችሁ። በአንደኛ ደረጃ ብሬክስ ሀበሻዊን አደንቀዋለሁኝ። ጎበዝ ልጅ ነው፣ ጀግና ልጅ ነው፣ ቤተሰቦችን አክባሪ ነው፣ አፍቃሪ ነው። በጣም ነው የማደንቀው፣ በጣም ነው የምወደው፣ እውነት ለመናገር ማለት ነው። ምናልባት ከዚህ በፊትም ተናግሬ ሊሆን ይችላል፣ YouTube ሰርቼበት ሊሆን ይችላል ተናግሬው፣ ግን በጣም አደንቀዋለሁ፣ እወደዋለሁ። ብሬክስ ሀበሻዊ በመጀመሪያ ደረጃ ማለት ነው። በፊት እነ አሊና ሰዓዲ ነበሩ። እንግዲህ አሁን ሁለተኛ ደረጃ ሌላ አድርጋቸው ሚኮ ማይኪ ነው። ሚኮ ማይኪ የሚባለው prank የሚሰራው ልጅ ጎበዝ ልጅ ነው። በጣም ያቀበታል። ስራውን በደንቡ ወጥሮ ነው የሚሰራው። በቃ እንደ ስራ ቆጥሮታል ማለት ነው ይሄንን እና ስለዚህ በጣም ጀግና ጎበዝ ልጅ ነው ሚኮ ማይኪ እና እንደዛ ነው የምላችሁ። Okay፣ 11ኛ፣ ብዙ ሰዎች ያዕቆቤን ይወዱታል፣ ዱዓም ያደርጉለታል። ምን ትያቸዋለሽ? ዱዓ ለሚያደርጉለት ሰዎች አሩ ነው፣ ቃላት የለኝም guys። በጣም ብዙ ሰዎች የእውነት ላለቅስም እችላለሁኝ እዚህ ጋር ማለት ነው። በጣም ብዙ ሰዎች ዱዓ የሚያደርጉለት ሰዎች አሉ። በጣም ያዕቆብዬን የሚወዱት ሰዎች አሉና ወላሂ ነው የምላቸው፣ አላህ ይውደዳችሁ። እንደው ያሰባችሁት ነገር ሁሉ፣ የጠየቃችሁት ነገር ሁሉ ይሳካላችሁ guys። እና I don't know በቃ ምን ብዬ ልበላቸው፣ የእውነት ነው የምላችሁ። I don't know እኔ በቃ ያዕቆብዬን በጣም ብዙ ሰዎች ሲወዱት ዱዓ ሲያደርጉለት ምናምን ነገር ሳይ የእውነት wow ነው የምለው እና የእናንተም ዱዓ ነው አሁን እየሰራ ያለው ብዬ አስባለሁኝ። እና ጀዛኩሙላህ ኸይረን፣ በጣም ወዳቸዋለሁኝ፣ አከብራቸዋለሁኝ ውዶች አረጋቸዋለሁኝ። 12ኛ፣ ተጣልተዋልና ቢታረቁ ብለሽ የምትያቸው ሰዎች ወይም ደግሞ እኔ ባስታርቃቸው ብለሽ የምትያቸው ሰዎች አሉ? እኔ ባስታርቃቸው ብዬ የማስባቸው ሰዎች የሉ። ግን ቢታረቁ ብዬ የማስበው እዚህ ጋር serious ልናገር ነው ማለት ነው። ተበድላለች እና ይቅርታ መጠየቅ አለባት ብዬ የማስበው ማንን ነው ካላችሁ አሚና ቱቤ ነው። አሁንም ደግሜም ደጋግሜ መቼም ቢሆን እናገራለሁ ይሄንን። እኔ መደባበቅ፣ መሸፋፈን፣ እንዲህ አስመስሎ ይሄ ብሎ ምናምን ማለፍ አልወድም። ቱቤ እንደዚህ አይነት ነገር ባይገጥማት ኖሮ እኔም እዛ ነገር ውስጥ ባልገባሁና ይሄ ሁሉ ውዝግብ ባልመጣ ነበረ ማለት ነው። እና ስለዚህ የችግሩ መንስኤዎቹ እነሱ ሶስቱ ናቸው። ያው እሷ አንደኛዋ ተበዳይ ናት። እሷን ይቅርታ መጠየቅ አለባት ወይም ደግሞ መስማማት አለባቸው። እነዛም ጥፋታቸውን ደባብቀውም ሳይሆን ጥፋታቸውን ተናግረው በግልጽ አድርገው በማስመሰል ሳይሆን እውነቱን ተናግረው ቢታረቁና ቢስማሙ በጣም ደስ ይለኛል። ይቅርታ ብትጠየቅም እቺ ምስኪን ሴት ማለት ነው። ለማንኛውም እንደዚህ ነው የምላችሁ። እንግዳሽ ስላደረግሽኝ ኢትዮ ሜክሲኮ በጣም አመሰግናለሁኝ። እንግዲህ ስላያችሁ በጣም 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 አድርጌ አመሰግናችኋለሁኝ። እንግዲህ መረሳት የሌለበት ይቅርታ ትጠየቅ እና ይስማሙ እውነቱን አምነው ማለት ነው። ይህንን ነው የምላችሁ። አሁንም ደግሜ ስለው ማለት ነው። ጀዛኩሙላህ ኸይረን። እንግዲህ ሁላችሁም ይሄንን ቪዲዮ share አድርጉ፣ like አድርጉ፣ comment አድርጉ። ሁላችሁንም ውድድ አደርጋችኋለሁ። Subscribe ያላደረጋችሁ subscribe አድርጉ። እወዳችኋለሁ። አሰላሙ አሌይኩም። ቻው፣ ደህና ሁኑ።